ክቡራን ተመልካቾቻችን፣ ከሙዚቃ ግብዣችን ነው ተመልሰን የተገናኘ ነው። አሁን ደግሞ ትልቅ እንግዳ ይዤላችሁ ነው የቀረብኩት። የዛሬ እንግዳችን እንግዲህ በተለያዩ ፊልሞች፣ ማስታወቂያዎች እንዲሁም የሙዚቃ ስራዎች እናውቃቸዋለን። ብዙዎቻችን በጣም የምንወዳቸው አርቲስት ናቸው። የዛሬ የመጀመሪያ እንግዲህ የ2014 እንግዳችን ሆነዋል ማለት ነው። አርቲስት ፈለቀ ካሳ እዚህ አጠገቤ ናቸው። እንኳን ደህና መጡ።
እንኳን ደህና ቆያችሁኝ።
በመጀመሪያ እንኳን አደረሶት።
እንኳን አብሮ አደረሰን።
አዲስ ዓመት እስቲ እንዴት አለፈ?
አዲስ ዓመት ጥሩ ነው። ተስፋ ሁል ጊዜ ጥሩ ስለሆነ በተስፋ ተቀበል ነው። ከዚህ ቀጥሎ ደግሞ ያው ሀገራችን ወደ ነበረችበት ከፍታዋ በጣም ረጅም ጊዜ ሳይሆን በአጭር ጊዜ ትመለሳለች ብለን ስለምናስብ ይህንን የተጠለቀለቀ ተስፋ ይዤ ነው እኔ አዲስ ዓመትን የተቀበልኩት።
በጣም ደስ ይላል።
በጣም።
በ2013 ከዋልታ ቴሌቪዥን ጋር በመተባበር በአባይ ጉዳይ እንደ ሙዚቃ ሰርተው እንደነበር ብዙ ተመልካቾች የሚያውቃሉ ብዬ አስባለሁ እና እስቲ መለስ ብለው እሱን ጊዜ አስታውሱ።
ያን ጊዜ ማስታወሱ ለእኔ በጣም ደስ የሚል ስሜት ነው የሚሰጠኝ። ምክንያቱም የትም የትም ብዬ ያላገኘሁትን እድል ዋልታ ነው የሰጠኝ። ዋልታ ከመቀበል ጀምሮ script ኡን ጫፉን ሳይነካ እስከ መቀበል፣ ከዛ ቀጥሎ ደግሞ ቦታ መርጠው ጨርሰው የቦታ መቸቱ የሚሰራበትን ቦታ መምረጥ፣ ከዛ ቀጥሎ ባለሙያዎችና ካሜራዎች መድበው ያን እንድሰራ ማድረግ፣ ከዛ በኋላ እስከ መልቀቅ ባለው ጎዳና ላይ የተጓዘው ከኔ ጋር ዋልታ ነበር። ምክንያቱም አንድ ሰው ምጥ እያለው እንዲገላገል የሚረዳ ተቋምም ሆነ ግለሰብ ሲኖር በጣም ትልቅ ነው። አገርም የምታድገው እንደዛ ነው። የብርታት መርፌ የምለው ነገር አለኝ። እዚህኛው መጽሐፌ ላይ ታገኘዋለሽ። የሚተጋ ሰው ካለ የብርታት መርፌ የሚሰጠው ሰው ያስፈልጋል። እንዳይደክምና መውለድ ያለበትን ሳይወልድ እንዳይጨነግፍ የብርታት መርፌ። አባይን እንድሰራ ያደረገኝ ዋልታ ነው። የብርታት መርፌ ሰጠኝ እና በዛ ምክንያት በዚሁ አጋጣሚ እንደገና ሁሌ ስለማመሰግን ዛሬም ደግሞ በጣም ለትልቅ ጉዳይ ነው የመጣሁት እና ከዛ ምስጋና እንጀምር። አሁን መቀጠል እንችላለን።
እሺ ጋሽ በላይ፣ እንዲያውም ስለ ሙዚቃው ስላነሳን በዚሁ በሙዚቃው ስራ ላይ ከተሳተፉት ማመስገን የሚፈልጉትም ይኖራል እና እነማን ተሳተፉበት የሚለውንም በዚሁ ብናነሳ።
የፊተኛው ነው አባይ።
ያው
አባይ ያው እንግዲህ ያው እዛ ያሉት የእናንተ ባለሙያዎች አሉበት። ከነኛ ውስጥ እንየው ነው direct ያደረገው ፊልሙን። ከዛ ደግሞ እዛ ቢሮ የነበረ መስፍን ያን ጊዜ እሱ ነበረ ኃላፊ። ከዛ በኋላ እሱ ቢሮ ነው ነገሩን የጀመርነው። Script ኡን አምጥቼ አነበብኩላቸው። ስለ script ኡ በጣም አወራን። ምክንያቱም የማይጠበቁ ነገሮች እዛ ውስጥ እንዲገቡ እንትን ብዬ ነበረ። ጃንሆይ አሉ ከፓን አፍሪካኒዝም ጋር፣ እነ ንክሩማህ አሉ። ከዛ ቀጥሎ ደግሞ አባይ ውስጥ ተሳትፎ ያላቸው በሙሉ እስከ ህዳሴ ባለው ጉዞ በጃንሆይ ጊዜ እንደተጀመረ የማያውቅ ሰው ካለ ያንንም ለማብራራት ሞክሬያለሁ። ከዛ ቀጥሎ እንግዲህ ባለተራው የነ መንግስቱም ጊዜ እንደዚሁ የተጀመሩ ፕሮጀክቶች ነበሩ። ቀጥሎ ደግሞ ህዳሴ የተጀመረበት ጊዜ እነ ጠቅላይ ሚኒስትር መለስ ነበሩ። እነኚህ በተርታ ፊልሙ ላይ እንዲካተቱ አድርጌያለሁ እስከ ጠቅላይ ሚኒስትር አብይ አህመድ ድረስ። ይህን ያደረግኩት ምንድን ነው? ቢያንስ አሳዳጅና ተሳዳጅ የሆኑ መሪዎች አይደሉም። ለምሳሌ ጠቅላይ ሚኒስትር መለስ ፕሬዚዳንት መንግስቱን አባረው ነው። ተባራሪና አባራሪ የሆኑ መሪዎች እንኳን ቢያንስ ጠጋ ብለው እስቲ በአባይ ጉዳይ ላይ የተቀራረበ ቋንቋ ይኑራቸው የሚለውን ስሜት ለመፍጠር ነው script ውስጥ እነኚህ በሙሉ እንዲካተቱ ያደረግኩት። አሁንም እንደገና እንትናንም አመሰግነው ዋልታን ይሄን ስሜቴንና ሀሳቤን ስላልነካብኝ ነው። ሌላው ግን ትንሽ ስሜቴን የነካው አላየሁትም ይሄን ስራ፣ የአባይ ማደሪያው አላየሁትም ብዙ ቦታ። ኢትዮጵያ ቴሌቪዥንም ተጠይቄ ነበር። ከዛ በኋላ እንግዲህ moment of truth የምትይው ነገር አለ አይደል? ስለጠየቅሽ ነው። ተጀምሮ ይቆረጣል፣ ተጀምሮ ይቆረጣል ዜማው። ምክንያቱን አላውቅም። እንደሚመች ይህን ማስተናገድ ትችላለሽ። ግን እነኚህ ናቸው ያን ጊዜ የነበሩት ከኔ ጋር። የረሳኋቸውን ደግሞ ይቅርታ። እኛ ውስጥ የዋልታ ልጆች ሆነው ሁለት ቃለ መጠይቅ የጠየቁኝ ነበሩ። እነኛን ሁሉ ስማቸውን ስለረሳው በጣም ይቅርታ ጠይቃለሁ።
መልካም እሺ። በበርካታ ፊልሞች አይተኖታል እና እስቲ ለየት ባለ መንገድ ነው የመጣውበት የሚሉት ፊልም የትኛው ነው?
ሀገርሽ ሀገሬ ቆንጆ ፊልም ነው። ምክንያቱም ብዙ ጊዜ የለመድናቸው ሴራዎች አሉ ፊልሞች ውስጥ፣ በተለይ ማንነት ቀውስን በተመለከተ ሀገርሽ ሀገሬ ውስጥ ያለው የማንነት ቀውስ የተገለጠበት መንገድ ማራኪ ነው ለእኔ። ቁራኛን ያው በስታ በከፍታ ደረጃ ኢትዮጵያዊነትን በጣም ያስተዋወቀ ነው። እዛ ላይ መልካም ገጸ ባህሪ ሆኜ አይደለም የሰራሁት። ነገር ግን ቁራኛዬንና ኢትዮጵያን ስታስተያይ በጣም የሚገርምሽ ነገር አለ። ፍትህ ላይ ለኢትዮጵያውያን ምንድን ነው የሚለውን፣ ወንጀለኛና የተበደለ ሰው እጅ ለእጅ በመቀነት ታስረው ሲሄዱ ዳኛ ፊት ፍርድ እስኪያገኙ ድረስ ገዳይም አይገልም፣ ተደባዳቢም አይደበድብም። ያም እዛው ጣጣውን የሚጨርሰው ዳኛ ፊት ሲደርስ ነው። ይህንን ለዓለም ያሳየንበት መንገድ ስለሆነ በጣም ይገርመኛል። ቁራኛዬ በጣም ያው እንደተባለውም በብዙ እንትኖች አሸንፏል። በጣም አሸንፏል። ዛሬ እንኳን ቀጠሮ ነበረን ከእሱ ጋር፣ አንለያይም ከባለቤቱ ጋር። መጽሐፍ እገዛለሁ ብሎኝ እየጠበቅኩት ነው፣ የኔን ማለት ነው። እሺ።
በጣም ደስ ይላል። ወደ ማስታወቂያው ደግሞ እስቲ እንሂድ። የማስታወቂያው ኢንዱስትሪ ያው በየጊዜው የተለያዩ አዳዲስ ነገሮችን ይዞ እየመጣ እየተመለከትን ነው። ከትላንትና ዛሬ እየተሻለ መጥቷል እና አሁን ላይ ያለውን ሁኔታ እንዴት ያዩታል እርስዎ?
ማስታወቂያዎች ይሰራሉ። በተጠራንበት ሰዓት ሄዶ መስራት ነው። ማስታወቂያ ስራ ውስጥ ያንቺ የመከራከር አቅም ትንሽ ነው ወይም የለም ማለት ትችያለሽ። አሁን በመጠኑም ቢሆን ከዛ ገለል እያልኩ ስለሆነ ነው። እኔ ይሄ እድሜ ይመጥናል ወይ ጡንቻ ይመጥናል ወይ፣ እንግዲህ ያው መስፈርቱ ምን እንደሆነም አላውቅም። የማስታወቂያ ጥራት በእርግጥ ጥሩ እያደገ ነው። በተለይ ይሄ production ኑ አልቆ የሚታየው ነገር ቆንጆ እያደገ ነው። ማስታወቂያ እኛው ከእንጀራዎች አንዱ ብለን እንሰራዋለን።
መልካም። እርስዎ እንግዲህ በብዙ ጊዜያት ውስጥ የነበሩትን ነገር በደንብ ታዝበው አልፈዋል ብዬ ስላሰብኩኝ ነው።
እንትን ነው አየሽ፣ ፊልም ውስጥ ስትገቢ ማስታወቂያ ውስጥ፣ ማስታወቂያም ከፊልሞች አንዱ ነው እንግዲህ፣ እና እዛ ውስጥ ስትገቢ የምትስተናገጂውም ሆኖ የምታስተናግጂው አንቺ ባለሽበት አኗኗር ልበልሽ በዛ ነው እንጂ ሌላ የተለየ መስፈርት አይኖረውም። ከተፈለግሽ ሄደሽ ትሰሪያለሽ፣ ከተመረጥሽ ጥሩ ነው። ለጠራሽ ሰው መታዘዝ ግዴታ ይሆናል። በጣም መጥፎ የሆነ ስራ እንደውም አጋጥሞኝ አያውቅም። እድለኛ ነኝ። መጨረሻ የሰራሁት የብሔራዊ ሎተሪ ነው። ቆንጆ ነው እሱ። ብዙ ገዛው ይደርሰኛል ብዬ አልደረሰኝም።
መልካም። እሺ፣ በአዲስ ዓመት አዲስ የሙዚቃ ስራዎትንም ይዘው መጥተዋል እና እስቲ እሱን ስራዎትን ለተመልካች ያስታውቁልን።
አዎ፣ ይሄ ስራዬ ከመስከረምና ከእንቁጣጣሽ ጋር ቢያያዝ ደስ ይለኝ ነበረ። ትንሽ እያዘንኩ ግን ሀገራችን ካለችበት ሁኔታ ጋር ነው የሰራሁት። ርዕሱ ክፉሽ በእኔ ይለፍ ይባላል። ኢትዮጵያ ላይ የሚመጣ ክፋት ካለ መጀመሪያ በእኔ እንዲያልፍ ነው የተመኘሁት። ግጥሙን ተስፋዬ ማሞ፣ ዜማውን ተስፋዬ ማሞ፣ በኋላም ደግሞ ለማስተካከል የተጋ ነው ሁለታችንም ነን በጋራ። በዚሁ አጋጣሚ ታመሰግኝልኛለሽ። እዚህ ዜማ ውስጥ፣ ግጥም ውስጥ ልጄ ተካቷል። ትንሣኤ፣ ለሰው ልጅ ትንሣኤ እስካለ ድረስ ሞት የለም። ሀገሬን እንደዛ ነው የወሰድኩት። እኔ እንኳን ብረግፍ ብዬ ነው። እና script ኡ እንዴት ነው የተቀረጸው መሰለሽ? ፊልም ስናይ አሳዛኝ ነገር አየን። ከሁለት የዓለም ጦርነት ጀምሮ ከባለቤቴ ጋር እና ከልጄ ጋር ቁጭ ብለን ነው ስናይ ይሄን አየን። በአካል የገዘፉ አርበኛ ወደ ጦር ሜዳ ለመሄድ እንትን እያሉ ነው፣ እየተሰናበቱ ነው አለቃቸውን። ከዚህ በኋላ ማይካድራ ይመጣል እዛው ፊልም ላይ። ማይካድራ ሲመጣ ስሜቴ እየተለወጠ ይሄዳል። ስሜቴ ሲለወጥ የአባቴን ፎቶግራፍ ነው የማየው። አባቴ 5 ዓመት አርበኛ ነው የሰሜን ሸዋ። ያንን አይና ጊዜ አላባከንኩም። ወደ ውጭ ወጥቼ ለዓለም ለማወጅ ነው የምወጣው። ሜዳሊያውን ይዤ ወጣው። ትንሽ ስሜቴ ተለውጧል። መንገድ ላይ የዚህ ባለ ታሪክ እኮ ነን እያልኩ ነበር የምነግረው። ሰዎችም ይቀበሉ ነበረ ፊልሙ ላይ። ከዛ ይዤ ስመለስ ግን ልክ ኢትዮጵያውያን እንደምናደርገው በየቤተ እምነታችን ሄደን ጸልየን ነው ወደ ጦር ሜዳ የምንዘምተው። እኔም ቅዱስ ዑራኤል ቤተ ክርስቲያን ጸለይኩኝና ስመለስ ተለውጬ እመጣለሁ። የአርበኝነት ልብስ ለብሼ ነው የምመጣው። ስመለስ ማለት ያሁኑ የሚለማመዱ ልጆች የሚለብሱት ልብስ አለ አይደለም? የጦር ሜዳ ላይ ከሜዳቸው በፊት፣ ከምርቃት በፊት ያንን ለብሼ እመጣና ሽልማቱን ለልጄ እሰጣለሁ። ባለቤቴም ልጄም ያዝናሉ። ልጄ የ5 ወር ሕፃን ነው። ስሙ ትንሣኤ ነው። በታሪክ ውስጥ ትንሣኤ የሚባለው ስም ሁለት ቦታ ነው። ትንሣኤ መነሳትም ነው። ትንሣኤ ልጄም ስም ነው። እኔ ባልኖር ለልጄ እሰጣለሁ ነው የምለው። ያን የማንን አስረከብኩ? የአባቴን ሰጠሁት። የአባቴን ሰጥቼ ከዛ በኋላ ወደ ጦር ሜዳ ነው የሚሄደው ለልምምድ። እኛ ታሪኩ ሲጀመር ያየኋቸው ግዙፍ ሰውዬ እሳቸው እንደዚህ ከደፈሩ እኔ መድፈር አያቅተኝም ብዬ ነው። ከዛ ነው የጸነስኩት script ኡን ማለት ነው። እዛ ውስጥ እንግዲህ የተሳተፉትን በሙሉ ታመሰግኑልኛላችሁ። ህፃኑን ልጄን፣ ባለቤቴን ጀማነሽ ሽፈራውን፣ እንደዚሁም ሌሎቹን የተከውነ ሳሚ ወንድሜ፣ ቤቢ፣ እንደዚህ በሙሉ የተወኑ የሰፈር ልጆች። ብዙ መራቅ አልፈለግኩም ነው። ቦታ መቸት ላይ የተጨናነቀ ሁኔታ ነበር። ደግሞ እንትኑም ደግሞ ተለምኖ የተገኘ ነው። ካሜራው ምኑም እንደዛ እንደዛ በተጨናነቀ ነገር ነው የተሰራው ማለት ነው። ግን ስሜቴን ገልጫለሁ። አምሃራ ቲቪ ካሜራ ሰጠኝ። አምሃራ ቲቪ ባለሙያ ሰጠኝ። አምሃራ ቲቪ ደግሞ መጨረሻ ላይ edit አድርጎ አስረከበኝ። ከዛ በኋላ የትም እንትን በሉ አሉኝ። አሁን እንትን ላይ ነው ያለው። ይሄ ምንድነው ስሙ? ምነው ሸዋ ቲዩብ ላይ ከ2 ቀን በፊት ተለቀቀ። ጥሩ ነው። በተለይ ሰዎች ያሉት እዛ ላይ really በእውነት የመኖር መነቃቃት ይኖርሻል። ያን ስታይ ልክ ልጆች እንደዚህ ይወዱኛል ወይ፣ እንደዚህ ያሉ ኢትዮጵያውያን አሉ ወይ፣ ወጣትነት ውስጥ እንዴት ነው የገባው? የማውቃቸው ልጆች ሳየው በተለይ I don't know፣ እንደገና እንደመፈጠር ነው። ሌላው ከዚሁ ጋር ደግሞ ከዜማውም ከምኑም ጋር የተያያዘ የተከፋም ካለ ብዙ አልደነገጥንም እኛ ነው ሀገር ያለችበት ሁኔታ። እኔ አባቴ ልጅ ነኝ ብዬ ነው በአጭሩ የምገልጸው። ኢትዮጵያ ያለችበትን ፈተና እንወጣዋለን። አዲስ አይደለም።
መልካም፣ እንግዲህ አሁን ደግሞ አዲስ መጽሐፍ ለአንባቢያን አብቅተዋል። ተመልካቾች፣ እጄ ላይ እንደምትመለከቱት መጽሐፉ ከማይቀር እንግዳ ይላል። እስቲ ስለዚህ መጽሐፍ ደግሞ ይንገሩን።
የማይቀር እንግዳ በራሱ ዝማኔ ላይ ነው የሰራሁት። አዲስ አበባ ላይ ነው ለመስራት የሞከርኩት። በአቅሜ ልክ ነው። ዝማኔ ቢጠሩትም ባይጠሩትም የማይቀር እንግዳ ነው በሚል ነው የወሰድኩት። እዚህ ውስጥ የተለያዩ 12 አጫጭር ልቦለድና መጣጥፎች እንደዚሁም ሁለት አባይ ሄደን በነበረበት ሰዓት ከሰራኋቸው ግጥሞች ሁለቱን አካተትኩት። ዝም ብሎ አሁን ያለንበት የህዳሴ አባይ ወደ ማለቂያው ሲሄድ ሁለቱ ተርባይኖች የመነሻቸው ሰዓት ሲደርስ እዛ የነበረው ስሜቴ ውስጥ ስለነበረ ያኔ ከጻፍኩት ሁለቱን እዚህ ውስጥ ከተትኩት። ዝማኔ ላይ እንግዲህ ስትገቢ፣ አይምሮ ስትገቢ የማንነት ቀውስ ይኖራል። አይምሮ ስትገቢ የባህል ድንጋጤ ይኖራል ከዝማኔ ጋር። እንደዚሁ ደግሞ ህይወት ውስጥ ደግሞ ስትገቢ አንድ ቤት ወይ ሁለት ቤት ሳይሆን መንደር መፍረስ ነው። እንደዚህ ነው ከዝማኔ ጋር የሚመጡ ነገሮች። በመጨረሻ ደግሞ በተለይ አዲስ አበባ ባለፉት ከ2010 ዓመተ ምህረት ጀምሮ አዲስ አበባ ላይ ያየሁት ነገር ከቤተ መንግስት ጀምሮ በአረንጓዴና ቢጫ ቆርቆሮ ተከልለው የነበሩት ከፈረሱ በኋላ ተስፋቸው ምን እንደሆነ ምን እንደሆነ የማይታወቁ መንደሮች ጠቅላይ ሚኒስትር አብይ መጡና ያንን ነገር አሳዩኝ። እንደውም የተውኩትን story ሁሉ አስጨርሰውኛል እዛ ላይ። እዚህ ላይ ምንድን ነው የጥንቃቄው አካባቢ በእኔ በኩል እዚህ መጽሐፉ ላይ ታገኘዋለሽ። አንዱ story ላይ ለእኔ ብዙ ናቸው የሚል ነው። ማወደስን መልመድ አለብን። ማወደስን መውደድ አለብን። ሁልጊዜ ጀግና ከወደቀ በኋላ ደረስንልህ ብንለው ምንም ዋጋ የለም እና አዲስ አበባ ላይ የታየው ተአምር እኔ በነ ጣሊያን ሚላን፣ ምንድነው ቬኒሲያ፣ በነ ለንደን ሳዝን የነበረውን ነገር አላያቸውም ኢትዮጵያ ውስጥ ስል የነበረውን ነገር እና ተቀራራቢ ነገር ነው ያየሁት በኢትዮጵያ ከእንጦጦ ጀምሮ።
በተረፈ ግን የመሬቱ ወጣ ገባነት አዲስ አበባ ድሮ የሚመቸኝ ነበር። አውቀው ነበር እንደሚያምር አዲስ አበባ። እሱ ላይ ነው የጻፍኩት። ይሄ በተለይ በወንዞቹ መናኸሪያ የሚለውን እንግዲህ ያው ቢያነቡት ደስ ይለኛል። Dedicate ማን ነው መታሰቢያነት አድርጌ ያለው። ሌላውም ደግሞ እንደዚሁ ከዛ story ውስጥ እንዲሁ በ97ም በምንም ከዛ በፊትም አለ አይደለም አላረፍንም እኛ። ከዛ ስምም ቀይረን ምንም እያልን አሁን እውነት መናገሪያ ጊዜው ስለሆነ የምንጽፋቸው ታሪኮች ነበሩ፣ የማይጥመውን ስርዓት ለመናድ ማለት ነው። ከዛ ውስጥ አንድ ታሪክ ደግሞ አውጥቼ ከልጅነት ጀምሮ አብሮ ለኖረ ሰው አሁን ትልቅ ቦታ ላይ ላለ እንደዚሁ መታሰቢያ አድርጌው ያለው ያው ቢታይ ይሻላል ብዬ ነው ታሪኩ ላይ እንግዲህ።
በጣም ደስ ይላል። ተመልካቾች ይህን መጽሐፍ የት ነው የምናገኘው እያሉ ሊሆን ስለሚችል በዚሁ እሱ ቢነግሩልን።
ጥቅምት መጀመሪያ ላይ አስመርቃለሁ። ከዛ በፊት በእጄ ነው ያለው። አንዳንድ ካፌዎች እንደዚህ ነው። በተረፈ በስልኬም በአድራሻዬም እኔ የትም ቦታ መታዘዝ እችላለሁ። ምክንያቱም መሸጥ ጀምሬያለሁ በእግሬ እየሮጥኩ።
በጣም ደስ ይላል። እንደ እድል ሆኖ ደግሞ እኔ ጋርም ዛሬ እጄ ገብቷል ማለት ነው።
አንቺማ እጅሽ ገባ እንግዲህ።
አዎ።
ምንም ማድረግ አይቻልም።
እውነት ነው። ምረቃውስ የት ነው የሚካሄደው ታዲያ? የት እንጠብቅ?
ምረቃው 2 4 ኪሎ ብሔራዊ ቲያትር ነው አለ። Promote የሚያደርግ ልጅ አለ። ከሱ ጋር አወራለሁ። ገና ያለች ጊዜ ወደ 3 ሳምንት ጥቅምት 5 ድረስ ቢሄድ ነው። ይሄ እውነት ነው።
መልካም፣ በጣም ነው የምናመሰግነው። ማለት የሚፈልጉት ነገር ካለ እድል ልስጥና ቆይታችንን እናብቃ።
በመጽሐፉም አብረውኝ ለነበሩ በሙሉ አመሰግናለሁ። በተለይ illustration ኑን እና የውጭውን cover የሰራችው ብርቱካን ደጀኔ፣ ሌላውንም ደግሞ እንደዚሁ ባለቤቴ እንትኑን የሰራችው ይሄ ትየባውን አፈወርቅ በቀለ ከልሌ አርትኦቱን በሙሉ እሱ ነው የሰራው። በጣም ጓደኛዬ ነው። በደራሲ ማህበርም ያው አንድ ማህበርተኛ ነን። ተጀምሮ እስኪያልቅ ነው የሰራው፣ አብሮኝ ነው። አርትኦት የሱ part ነው። ለዛ ለዛ አፈወርቅን በጣም አመሰግናለሁ። ሌሎችም የቤተሰብ በሙሉ ቀና የሚያስቡትን ሁሉ በዚህ መጽሐፍ ላይ የዚህ መጽሐፍ company ው አለ አይደለም፣ እነሱም በሙሉ ተባባሪዎች ናቸው። ምናልባት ቃል ከገቡት ቀድሞ ነው የሰጡኝ፣ ቀድሞ ነው የሰጡኝ። ቶሎ መሸጥ መጀመር ነበረብኝ ብድር ሳልገባ ማለት ነው። ስለዚህ እነሱንም ታመሰግንኝ ምስጋና ትሰጭልኛለሽ። ይሄ እንግዲህ ለዋልታ በሙሉ ገቢ ሆና ሁሉም እንዳይጠይቀኝ።
የሚወስድብኝ ሰው
ዋናው ጓደኛ እኔውም ከሩቅ እያየ ስለሆነ።
እሱማ ገናችን መድረክ እንደወረድኩ ነው የሚቀማኝ።
ተራ በተራ እንግዲህ እናንተ እላዩ ላይ ፈርምላቸዋለሁ ስንለያይ።
እሺ።
ይኸው ነው በእኔ በኩል።
በጣም ነው
አመሰግናቸዋለሁ ስለጠራችሁኝ። ለምንድን ነው ሀሳቤን ለመግለጽም ሆነ ምጤን ለመገላገል ዋልታ ለእኔ ቀድሞ ደራሽ ነው። አማራ ቴሌቪዥን ደግሞ ይሄን ክሊፑን እንድሰራ አደረገኝ። በዚህ ጉዳይ ላይ በተቋምም በግለሰብም ደረጃ ሁላችንም መንፈሳችን አንድ ስለሆነ ዘፈኑ ላይ የኔ ዘፈን ላይ አንድነታችንም ተዳፍኖ የኖረ እዩት ሲፈነዳ እንዴት እንዳማረ የሚል ግጥም አለ። ያ ነው ስሜቴ የኔ። አንድነቱ ፍንዳታ ነው የሆነብኝ። እንዴት እንዲህ ቶሎ እንቀራረባለን? እንዴት እንዲህ ጥቃት ይሰማናል? እንዴት የአፋር ፕሬዚዳንት ተነስተው የኛ ብቻ አይደለም የአማራ ነው ይላሉ? እንዴት አማራ ተነስቶ እንዲህ ይላል? እንዴት የኦሮሞ ፕሬዚደንት ተነስተው የኛ እኮ ነው የሁላችንም እንዴት ይላሉ? የሐረር፣ የሶማሊ፣ የደቡብ፣ የሲዳማ እነኚህ ሁሉ እንዴት ተነስተው በአንድ ጊዜ በዚህ ፍጥነት ይህንን አንድ አይነት መዝሙር እየተቀባበሉ ይዘምራሉ? አንድ መጥፎ የሚመጣ ነገር ሁልጊዜ ጥሩ ነገር ይዞ ይመጣል። ያንን ነው በጣም መጠቀም መቻል ያለብን። ፈረንጆች ምን blessing in disguise የሚሉት ነገር አለ። ይመጣል። አሁን ያለንበትን ብታይ መቀራረብ እንደዚህ ጊዜ እኔ አላየሁም። ስለዚህ አሁን በተስፋም ያልኩሽ ቅድም ይሄንኑ ነው። ሀገራችን ምንም አትሆን። እዛ እኔ ዘፈን ላይ አለ እኛ እንፈርሳለን እንጂ ነው። ሳትፈርስ ደግሞ እኛ እንደርሳለን። ለዚህ የተደሰተ ኢትዮጵያዊ ይደሰታል፣ ጥቂት የተከፋ ይከፋል። ችግር የለውም።
እናመሰግናለን። እንግዳችን ስለነበሩ ከልብ ነው የምናመሰግነው። እግዚአብሔር ያክብርልኝ።
እሺ፣ thank you።
የኔ ቅዳሜ ቤተሰቦቻችን፣ ከአንጋፋው አርቲስት ፈለቀ ካሳ ጋር ያደረግነው ቆይታ ይህን ይመስል ነበረ። አንድ ፕሮግራም ወደ እናንተ እናደርስ እዚሁ ስቱዲዮ እንጠብቃችኋለን። ከዛ በኋላ መልካም ቆይታ።